ውስጥ እንዲሁም ከባህር ማዶ የትም ያልተሰሙ ልዩ ልዩ መረጃዎችን የምናደርስበት ሰዓት ላይ ደርሰናል። ውድ የምቹ ሚዲያ ተመልካቾች፣ በቅድሚያም አበይት መረጃዎችን እናስቀድም። ለሽብር ተልዕኮ የተመለመሉ 82 የአይኤስ አባላት በቁጥጥር ስር መዋላቸውን የብሔራዊ መረጃና ደህንነት አገልግሎት አስታወቀ። የዓለም ጤና ድርጅት አዲስ የኤችአይቪ መከላከያ መድኃኒት ጥቅም ላይ እንዲውል መከረ። እነዚህንና ቀሪ መረጃዎችን ይዘናል። እስከ ፍጻሜው አብራችሁን ቆዩ። ወደ ቀዳሚው መረጃችን አለፍን። ለሽብር ተልዕኮ የተመለመሉ 82 የአይኤስ አባላት በቁጥጥር ስር መዋላቸውን የብሔራዊ መረጃና ደህንነት አገልግሎት አስታወቀ። አገልግሎቱ እንዳመለከተው በፑንትላንድ የሚንቀሳቀሰው የአይኤስ የሶማሊያ ክንፍ በተለያዩ ሀገራት እንዲሁም በኢትዮጵያ ለመስፋፋትና የሽብር ቡድኑን ሴሎች ለመመስረት የሚያደርገውን ጥረት በተመለከተ የመረጃ ስምሪትና ጥናት ሲደረግ ቆይቷል። በተለይም በኢትዮጵያ የሽብር መረብ ለመዘርጋት የሚያደርገውን ሙከራ በተመለከተ ከጅምሩ በመረጃና በማስረጃ ተደግፎ ጥብቅ ክትትል ሲደረግ መቆየቱን አገልግሎት መስሪያ ቤቱ ገልጿል። የስጋት ደረጃውን በተመለከተ በየጊዜው ባከናወናቸው ግምገማዎች ተጋላጭነትን የሚያስከትሉና ወደ ብሔራዊ ደህንነት ስጋት የሚያድጉ ተጨባጭ ግኝቶች መለየታቸውንም ጠቁመዋል። የተከናወነውን ተጨባጭ መረጃና ማስረጃ የማጠናከር ሂደትን ተከትሎ የሽብር ቡድኑ በፑንትላንድ አሰልጥኖ ወደ ተለያዩ የኢትዮጵያ አካባቢዎች ያሰማራቸውን 82 ተጠርጣሪዎች ተለይተው ከፌዴራል ፖሊስና ከክልል ጸጥታ አካላት ጋር በመተባበር በቁጥጥር ስር ውለዋል ብሏል። ከቡድኑ ጋር ቀጥተኛ ግንኙነት ያላቸውና ሁለንተናዊ ድጋፍ ሲያደርጉ የነበሩ ተጠርጣሪዎች መካተታቸውን የጠቀሰው መግለጫው፣ በተለይ በዓለም አቀፍ የሽብር ቡድን በመረጃ ክንፍ የተደራጁ እንዲሁም በፋይናንስና በሎጂስቲክስ እገዛ ሲያደርጉ የነበሩ ግለሰቦች በሕግ ቁጥጥር ስር መዋላቸውንም አመልክቷል። የሽብር ቡድኑ የጥፋት ተልዕኮን ለማስፋፋትና ምልመላን ለማከናወን የሃይማኖት ተቋማትንና ሃይማኖትን እንደ ሽፋን እንደሚጠቀምም ነው አገልግሎት መስሪያ ቤቱ በመግለጫው ያመለከተው። የሕዝብን አንድነትና ተከባብሮ የመኖር እሴት የሚሸረሽሩ ብሎም ለአመፅና ሁከት የሚያነሳሱ አስተምህሮዎችን ለማስፋፋት ሙከራ ሲያደርግ እንደነበር በተጨባጭ ማስረጃ መረጋገጡንም አስታውቋል። ተጠርጣሪዎቹ በአዲስ አበባ፣ ኦሮሚያ ክልል ሸገር ከተማ፣ አዳማ፣ ሀሮማያ፣ ሻሸመኔ፣ ባሌ፣ ጅማና ሻኪሶ ከተማ ዙሪያ እንዲሁም በአማራ ክልል ከሚሴ አካባቢ፣ በማዕከላዊ ኢትዮጵያ ክልል ስልጤ ዞንና ሀላባ ቁሊቶ ከተማ፣ በሶማሌ ጅጅጋ ከተማ እንዲሁም በሐረሪ ክልል በቁጥጥር ስር ውለዋል። ግለሰቦቹን ለመያዝ በተደረገው ስምሪት በየአካባቢው የሚገኘው ሕብረተሰብ ከደህንነትና ጸጥታ አካላት ጋር በመተባበር ያሳየውን ተሳትፎ በመልካም አርአያነት የሚጠቀስ ነውም ብሏል። ብሔራዊ ደህንነት አገልግሎት በመግለጫው እንዳስታወቀው በቁጥጥር ስር ያልዋሉ የሽብር ቡድኑ አባላት ላይ የሚደረገው ክትትል ተጠናክሮ ይቀጥላል። ህብረተሰቡም በየአካባቢው ሰላምን የሚያደፈርሱና ስጋት ሊፈጥሩ የሚችሉ አጠራጣሪ ሁኔታዎችን ሲመለከት እንደ ሁልጊዜው ለሚመለከታቸው የደህንነት የጸጥታ አካላት ጥቆማውን በማቅረብ የዜግነት ግዴታውን እንዲወጣ አገልግሎቱ ጥሪ አቅርቧል። በአፋር ክልል የኤርታሌ እሳተ ገሞራ እየፈነዳ መሆኑን ሰመራ ዩኒቨርሲቲና አንድ የዘርፉ ባለሙያ ገለጹ። ሰመራ ዩኒቨርሲቲ የጂኦሎጂ ትምህርት ክፍል መምህርና ተመራማሪ ኖራ ያሚኦን በሰጡት ገለጻ እሳተ ገሞራው መፈንዳቱን ከአካባቢው ማህበረሰብ ማረጋገጣቸውን ገልጸዋል። ለነዋሪዎቹ የጥንቃቄ መልእክትም አስተላልፈዋል። እሳተ ገሞራው እንደፈነዳ መረጃው ደርሶናል። ከዚህ በፊት ያልነበረ በጣም ከፍተኛ አቧራ እየወጣ ነው ያሉት ተመራማሪው በአካባቢው በሚኖሩ የህብረተሰብ ክፍሎች ጉዳት ሊያስከትል ስለሚችል ቢያንስ እዛ አካባቢ ያለውን ሕዝብ ራቅ የሚቻልበት መንገድ ቢፈጠር ጥሩ ነው ሲሉ አስገንዝበዋል። ኤርታሌ በቀን በጣም ብዙ ሰው የሚጎበኘው ቦታ ስለሆነ ወደዚያ የሚሄዱ ጎብኚዎች ጥንቃቄ ያድርጉ፣ ምክንያቱም የሚፈጠረው ነገር አይታወቅም ሲሉም አክለዋል። ከዚህ በፊት ኤርታሌ ላይ እንደዚህ አይነት ነገር የተለመደ አልነበረም፣ እሳተ ገሞራ ከመፍሰስ ውጪ። አሁን ግን ብናኞቹ ወደ ሰማይ እየወጡ ስለሆነ ጉዳትም ሊያስከትል ይችላል ያሉት አቶ ኖራ ክስተቱ እስከሚረጋጋ ድረስ ወደ አካባቢው ቀርቦ ፎቶ የሚያነሱ ሰዎች እየተስተዋሉ በመሆኑ ከዚህ ተግባር እንዲታቀቡም አሳስበዋል። እንዲሁም አንድ ልጅ በጣም ተጠባብሶ ፎቶ እያነሳ ነበር ሲሉ የጥንቃቄ መልእክት አስተላልፏል። ተጨማሪ ማብራሪያ የጠየቅናቸው አንድ የዘርፉ ባለሙያ በበኩላቸው የእሳተ ገሞራ ፍንዳታው እንደተከሰተ ገልጸው ጉዳዩን ይበልጥ ለማጣራት በውጭ ሀገራት ከሚገኙ ባለሙያዎች ጋር እየተነጋገሩ እንደሆነ መረጃውን አጣርተው ተጨማሪ ማብራሪያ እንደሚሰጡ ተናግረዋል። 21 የሃይማኖት አባቶች መቀሌ ገቡ። ሰባት የሃይማኖት ተቋማት የተወከሉና ከእያንዳንዱ የሃይማኖት ተቋም ሶስት ሶስት ተወካዮች በጠቅላላው 21 የሃይማኖት አባቶች በዛሬው ዕለት ወደ ትግራይ ክልል መቀሌ ማምራታቸውን ምንጮች ገልጸዋል። በቆይታቸውም ከፕሬዝዳንት ታደሰ ወረደ እንዲሁም ከሰራዊቱ አዛዦች ጋር በሰላም ዙሪያ ይወያያሉ ተብሎም ይጠበቃል። ጠቅላይ ሚኒስትር አብይ አህመድ ጦርነት ከተጀመረ በኋላ መናገር ትርጉም ስለሌለው ጦርነቱ ሳይጀመር የሃይማኖት አባቶች፣ ዲፕሎማቶች እንዲሁም ሽማግሌዎች ወደ ክልሉ በመሄድ ስራቸውን እንዲሰሩ ለፓርላማ መናገራቸው አይዘነጋም። በምንም ምክንያት ጦርነት ሊጀመር እንደሚችል ግን ግልጽ አላደረጉም። የኢትዮጵያ ሰብአዊ መብቶች ኮሚሽን ምክትል ዋና ኮሚሽነርና የዘርፉ ኮሚሽነር የስራ መልቀቂያ ማስገባታቸውን ምንጮች ተናገሩ። የኢሰመኮ ምክትል ዋና ኮሚሽነር ራኬብ መሰለና የሴቶች ሕጻናት፣ አካል ጉዳተኞችና አረጋውያን መብቶች ኮሚሽነር የሆኑት እርግበ ገብረ ሐዋርያ ባለፈው ሳምንት ለሕዝብ ተወካዮች ምክር ቤት የስራ መልቀቂያ ደብዳቤ ማስገባታቸውን ምንጮች ገልጸዋል። ኮሚሽነሮቹ ለምክር ቤቱ የ3 ወር ማስጠንቀቂያ ጊዜ መስጠታቸውንም ምንጮቹ የተናገሩ ሲሆን ስለ ስራ መልቀቂያው ባለፈው ሳምንት ሐሙስ ለተቋሙ ከፍተኛ አመራሮች በዋና ኮሚሽነሩ በኩል እንደተነገረ ቢቢሲ ከምንጮቹ ተረድቷል። የከፍተኛ ኮሚሽነሮቹ የስራ መልቀቂያ ከአዲሱ ዋና ኮሚሽነር የአመራር ስልት ጋር በተያያዘ ተገፍተው እንደሆነ ስማቸው እንዳይጠቀስ የጠየቁ የኮሚሽኑ ምንጮች ተናግረዋል። ተሳታፊነትን ይከተል የነበረው የተቋሙ አሰራር ባለፉት ወራት ለስራ ኃላፊዎች እና ሰራተኞች ውሳኔዎችን አለማወቅ፣ አለመሳተፍ እና መመካከርን ወደ ጎን ማለቱ ለኮሚሽኑ ከፍተኛ አመራሮች መልቀቅ እንደ አንድ ምክንያት ሊሆን እንደሚችልም አመልክቷል። የውሳኔ አሰጣጥ ሂደቱ አሳታፊነት በኮሚሽኑ አደረጃጀት ላይ የተመሰረተ እንደነበር ያነሱት የቢቢሲ ምንጮች ተቋሙ ባለፉት ወራት ያለ ምክክርና እውቅና ሰራተኞቹን ግልጽ ባልሆነ ሁኔታ መመደብ እንዳለበት አመልክቷል። ይህንን የአመራር ስልት ለሰብአዊ መብት የማይሰራ ያሉት ምንጮቹ ባለፉት 6 ወራት ያለ ምክንያት አምስት ዳይሬክተሮች የስራ መደብ ላይ እሽግሽግ መደረጉን ተናግሯል። ኮሚሽኑ አዲስ ዋና ኮሚሽነር ከተሾመለት በኋላ አራት የሚሆኑ የክትትል መግለጫዎችን እያወጣ ሲሆን ስለታገዱት የሲቪል ማህበረሰብ ድርጅቶች፣ የትግራይ ክልል የፖለቲካ ውጥረትና ወደ ቀያቸው የተመለሱ ተፈናቃዮች አያያዝ ሁኔታ፣ የጤና ባለሙያዎች የስራ ማቆም አድማ ጉዳዩን የሚመለከት ነው። ኮሚሽኑ ከዋና ኮሚሽነሩ ሹመት ከ6 ቀናት አስቀድሞ ከመስከረም አጋማሽ እስከ ታህሳስ 2017 ዓ.ም ድረስ የሩብ ዓመት ሪፖርቱን ጥር አጋማሽ ላይ አውጥቷል። ከባህር ማዶ ወዳገኘናቸው መረጃዎቻችን አለፍን። የዓለም ጤና ድርጅት አዲስ የኤችአይቪ መከላከያ መድኃኒት ጥቅም ላይ እንዲውል መከረ። የዓለም ጤና ድርጅት WHO በቅርቡ የጸደቀውን የኤችአይቪ መከላከያ መድኃኒት ሌናካፓቪር ኤችአይቪን ለመዋጋት በሚደረገው ጥረት ውስጥ ሀገሮች እንደ መሳሪያ እንዲጠቀሙበት ምክረ ሀሳብ ማቅረቡን ሲኤንኤን ዘግቧል። ይህ መድኃኒት በተለይም ለቫይረሱ ተጋላጭ ለሆኑ ቡድኖችና የኤችአይቪ ስርጭት ከፍተኛ በሆነባቸው አካባቢዎች ቅድሚያ እንዲሰጠውም ተመላክቷል። የዓለም ጤና ድርጅት ይህንን አዲስ መድኃኒት በይፋ እውቅና ሰጥቶ በተግባር ላይ እንዲውል ማረጋገጫ ቢሰጥም መድኃኒቱ ወደ አፍሪካና ሌሎች ታዳጊ ሀገራት የሚደርስበት ጊዜ እስካሁን ግልጽ አለመሆኑ ተጠቁሟል። ይህ አዲስ መድኃኒት የኤችአይቪ ስርጭትን ለመግታት በሚደረገው ዓለም አቀፍ ጥረት ውስጥ ትልቅ ሚና እንደሚጫወትም ይጠበቃል። የዓለም ጤና ድርጅት የሰጠው ምክረ ሀሳብ ሀገራት የቫይረሱን ስርጭት ለመቀነስ የሚጠቀሙባቸውን የመከላከያ ዘዴዎች ለማስፋት ይረዳል ተብሏል። የአሜሪካው ፕሬዝዳንት ዶናልድ ትራምፕ በሩሲያ አቻቸው ቭላዲሚር ፑቲን ላይ ቅር እንደተሰኙባቸው ከቢቢሲ ጋር ባደረጉት ልዩ የስልክ ቆይታ ተናገሩ። ፕሬዝዳንት ትራምፕ ፑቲንን ያምኗቸው እንደሆነ ከቢቢሲ ለቀረበላቸው ጥያቄ እኔ ማንንም ማለት በሚቻል ሁኔታ አላምንም የሚል ምላሽን ሰጥተዋል።
ትራምፕ ይህንን ያሉት ለዩክሬን የጦር መሳሪያ ለመላክ ማቀዳቸውን እንዲሁም ሩሲያ ግጭቱን እልባት ለመስጠት በ50 ቀናት ስምምነት ላይ ካልደረሰች ማዕቀብ እንደሚጣልባት ካስፈራሩ ከሰዓታት በኋላ ነው። ትራምፕ ከዚህ ቀደም ጊዜው ያለፈበት ሲሉ ያጣጣሉት የነበረውን ኔቶ የጋራ መከላከያ መርህ እንደሚደግፉም አረጋግጠዋል። ፕሬዚዳንቱ በፔንስልቫኒያ ግዛት በነበረው የምርጫ ቅስቀሳ የግድያ ሙከራ አንድ ዓመት መሙላቱን ለማስታወስ ከቢቢሲ ጋር 20 ደቂቃ የፈጀ የስልክ ቃለ መጠይቅን አድርጓል። ከግድያ ሙከራ መትረፋቸው በሕይወታቸው ለውጥ አምጥቶ እንደሆነ የተጠየቁት ትራምፕ በተቻለ መጠን ብዙም እንደማያስቡበት ተናግረዋል። ቀይሮኝ ከሆነ ብዬ ማሰብ አልወድም ያሉት ትራምፕ እሱን ማብሰልሰል ሕይወትን ሊለውጥ ይችላል እንዴ ሲሉም አክለዋል። ትራምፕ ፑቲንን የዩክሬን ደም አፋሳሽ ጦርነት እንዲቆም እንዴት ያሳምኗቸዋል ብሎ ቢቢሲ ለጠየቃቸው ጥያቄም እየሰራንበት ነው ሲሉም ተናግሯል። አክለውም በጣም ጥሩ ውይይት እናደርጋለን፣ ጥሩ ነው፣ ለመቋጨት ቅርብ ነን ብዬ አስባለሁ። ከዛም በኪየቭ ውስጥ አንድ ህንፃ ያፈርሳል ሲሉም አስረድተዋል። ሩሲያ በባለፉት ሳምንታት በዩክሬን ከተሞች የምታደርገው የድሮንና የሚሳይል ጥቃቶች በማጠናከሯ በሰላማዊ ሰዎች ላይ ከፍተኛ ጉዳት መድረሱ ተዘግቧል።